ሰላም ጤና ይስጥልን። የተከበራችሁ የብስራት ዩቲዩብ ተመልካቾቻችን፣ ከብስራት የመረጃ ሰዓታችን እነሆ ተጀምሯል። መረጃዎቹን ወደ እናንተ ልናደርስ እኔ ምረት ታደሰና እንዲሁም ባልደረባ የሰላማዊ ነጋሲ አብረናችሁ ቆይታ እናደርጋለን። ከሀገር ውስጥና ከባህር ማዶ የተለያዩ መረጃዎችን ይዘንላችኋል። በቅድሚያም የሀገር ውስጥ መረጃዎችን እናስቀድማለን። በ2017 ዓመት ከ285 ሺህ በላይ የእንስሳት እርድን ቢከናወንም የእርድ መጠኑ ከባለፈው ዓመት ጋር ሲነጻጸር 11% ቅናሽ ማሳየቱን የአዲስ አበባ ቄራዎች ድርጅት አስታውቋል።
የ2017 በጀት ዓመት ክንውንን አስመልክቶ የተቋሙ የእርድ አገልግሎትና የስጋ ስርጭት ዳይሬክቶሬት እቅድ አፈጻጸምም ገምግሟል።
በበጀት ዓመቱ ድርጅቱ 323,029 የእንስሳ እርድን ለማከናወን አቅዶ የነበረ ቢሆንም 285,451 የእንስሳት እርድን ስለማከናወኑ አስታውቋል። በዚህም የእቅዱን 88% ማሳካት መቻሉን በሪፖርቱ ተመላክቷል።
በበጀት ዓመቱ 195,745 የዳልጋ ከብት ለማረድ ታቅዶ እንደነበር የገለጸው ድርጅቱ 166,916 እርድ ማከናወኑን ተናግሯል። ይህም የእቅዱን 84% አፈጻጸም ማሳካቱን ሪፖርቱም ያሳያል።
በተጨማሪም 124,284 ትናንሽ እንስሳት ማለትም በግና ፍየልን ለማረድ ታቅዶ እንደነበር የተገለጸ ሲሆን 118,541 የእንስሳት እርድን በማከናወን የእቅዱን 95% ማከናወን መቻሉን ሪፖርቱ ጠቅሷል። በጥቅሉ በ2017 በጀት ዓመት 285,451 የእንስሳት እርድ መከናወኑ በሪፖርቱ ተገልጿል።
ይሁን እንጂ የእርድ መጠኑ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ11% ቅናሽ ያሳየ ስለመሆኑ ድርጅቱ በማህበራዊ ድህረ ገጹ ላይ አጋርቷል። ለዚህም ዋነኛ ምክንያቱ በየአካባቢው የሚታረደው ህገወጥ እንስሳት መበራከት መሆኑም ተገልጿል። ወራቤ ኮምፕሬሄንሲቭ ሆስፒታል በ2018 በጀት ዓመት ሆድ ሳይከፈት ልዩ ልዩ የቀዶ ሕክምናዎችን መስጠት እንደሚጀምር አስታወቀም።
የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ባለፉት አስርት ዓመታት ከ44 ሺህ በላይ ለሚሆኑ ታካሚዎች የከባድ የቀዶ ሕክምና አገልግሎት መስጠቱን አስታውቋል።
በሆስፒታሉ የቀዶ ሕክምና ክፍል ምክትል ዳይሬክተር አቶ አብዲ ሁልጫፎ ለብስራት ሬዲዮ እንደተናገሩት ተቋሙ ሲመሰረት በአንድ የቀዶ ሕክምና ክፍል አንድ የጠቅላላ ቀዶ ሕክምና ስፔሻሊስትን ጨምሮ በ14 ሌሎች ባለሙያዎች በአንድ የቀዶ ሕክምና ክፍል አገልግሎት መስጠት መጀመሩም ገልጿል። በአሁኑ ሰዓትም sub specialist ና ስፔሻሊስት ሐኪሞችን ጨምሮ በአጠቃላይ ከ137 በላይ ባለሙያዎችን አገልግሎት በመስጠት ላይ እንደሚገኙም ተመላክቷል።
ዳይሬክቶሬቱ በጠቅላላ የቀዶ ሕክምና፣ በወሊድ ቀዶ ሕክምና የጀመረውን አገልግሎት በማስፋፋት የዳሌ አጥንት ቅየራና የደረትና ልብ ቀዶ ሕክምናን የአእምሮና ህብለሰረሰር ጨምሮ ከ12 በላይ የስፔሻሊስትና sub specialty አገልግሎቶችን ከ44,600 በላይ ለሚሆኑ ታካሚዎች መስጠቱ ተመላክቷል።
በ2017 በጀት ዓመት የማህፀንና ጽንስ፣ የዳሌ አጥንት ቅየራ፣ የደረትና የልብ ቀዶ ሕክምና አይነቶች መስጠት መጀመሩን ምክትል ኃላፊው ነግረውናል።
የኩላሊትና የሽንት ፊኛ ያሉ ሆድ ሳይከፈት የሚሰጡ የቀዶ ሕክምና አገልግሎቶችን በቀጣይ የሕክምና ዓመት በማጠናከር ሆድ ሳይከፈት ልዩ ልዩ የቀዶ ሕክምናዎችን መስጠት የሚያስችለውን የላፓራስኮፒ እንዲሁም የልብ ቀዶ ሕክምናዎችን በሰፊው ለመጀመር መታቀዱን አቶ አብዲ ሁልጫፎ ለብስራት ሬዲዮ ተናግረዋል ስትል ኤደን ሽመልስ ዘግባለች። የተከበራችሁ ተመልካቾቻችን፣ አሁን ደግሞ ወደ ዓለም አቀፍ መረጃችን እናልፋለን። ኢራን የኒውክሌር ኃይል ማበልጸጓን እንደምትቀጥል አስታወቀች።
የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ ባለፈው ወር በአሜሪካና በእስራኤል የአየር ጥቃት ማዕበል ክፉኛ የተጎዳውን የቴህራን የዩራኒየም ማበልጸጊያ መርሃ ግብሯን እንደምትቀጥልም ተናግረዋል።
አሁን የቆመበት ምክንያት ስንመለከት አሁን የደረሰብን ጉዳት ከባድ ነው። ነገር ግን በግልጽ ማበልጸጋችንን መተው አንችልም። ምክንያቱም የራሳችን ሳይንቲስቶች የጥረታቸው ስኬት ነው። ከዚህ በላይ ደግሞ የብሔራዊ ኩራት ጥያቄ ነው ሲሉ የውጭ ጉዳይ ሚኒስትሩ አራግቺ ከአሜሪካ መገናኛ ብዙኃን ፎክስ ኒውስ ጋር ባደረጉት ቃለ ምልልስ ተናግረዋል።
አራግቺ በቃለ መጠይቁ መጀመሪያ ላይ ኢራን ከዩናይትድ ስቴትስ ጋር ለመነጋገር በሯ ክፍት ነው፣ ነገር ግን ለጊዜው ቀጥተኛ ንግግሮች እንደማይኖሩም ተናግሯል። አሜሪካ የምታነሳው ሁሉን ተጠቃሚ የሚያደርግ መፍትሄ ከሆነ ከእነሱ ጋር ለመሳተፍ ዝግጁ ነው ብሏል። የውጭ ጉዳይ ሚኒስትሩ አክሎም የኢራን የኒውክሌር መርሃ ግብር ሰላማዊና ለዘላለም ሰላም ሆኖ እንደሚቀጥል ለማረጋገጥ ማንኛውንም በራስ መተማመን የሚገነባ እርምጃ ለማድረግ ዝግጁ ነን ሲሉም አክሏል። ኢራን ለኒውክሌር ጦር መሳሪያ ፈጽሞ አትሄድም፣ እናም በምላሹም የጣሉብንን ማዕቀብ እንዲያነሱ እንጠብቃለን ሲሉም ተናግረዋል።
ስለዚህ ለአሜሪካ የማስተላልፈው መልእክት ቢኖር የኢራንን የኒውክሌር መርሃ ግብር በድርድር ለመፍታት እንሂድ የሚለውን ነው ብለዋል። የአራግቺ ቃለመጠይቅ የተላለፈው የአሜሪካ ፕሬዚዳንት ዶናልድ ትራምፕ በቅርበት እንደሚከታተለው በሚታወቀው ፎክስ ኒውስ ላይ ሲሆን የ16 ደቂቃ የአየር ላይ ቆይታ ነበረው። ቴህራንና ዋሽንግተን በዚህ ዓመት መጀመሪያ ላይ በኒውክሌር መርሃ ግብር ላይ ውይይት ሲያደርጉ ነበር። ትራምፕ አሜሪካን ከተባበረ አጠቃላይ የድርጊቱ መርሃ ግብር በመጀመሪያ የስልጣን ዘመናቸው ማስወጣታቸው ይታወሳል። በ2015 ከበርካታ የዓለም ሀያላን ሀገራት ጋር ኢራን የተፈራረመች ሲሆን በስምምነቱ መሰረት የሀገሪቱን የኒውክሌር ቦታዎች ለአጠቃላይ ዓለም አቀፍ ፍተሻ ክፍት አድርጋለች።
የአሜሪካ መንግስት ሰራተኛ ከቻይና እንዳይወጣ መከልከሉን ዋሽንግተን አስታወቀች።
አንድ የዩናይትድ ስቴትስ መንግስት ሰራተኛ በግል ጉዳይ ሀገሪቱን ከጎበኘ በኋላ ከቻይና እንዳትወጣ መደረጉን ዋሽንግተን ተናግራለች።
በአሜሪካ የንግድ ዲፓርትመንት ውስጥ የሚገኘው የዩናይትድ ስቴትስ ፓተንትና የንግድ ምልክት ቢሮ ሰራተኛ በቻይና በግል ጉዳይ ቢጓዝም ከሀገር የመውጣት እገዳ ተጥሎበት እንደሚገኝ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትርም ገልጿል።
የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ በመግለጫው ላይ ከአሜሪካ ዜጎች ደህንነት የበለጠ ቅድሚያ የሚሰጠው ጉዳይ የለም ሲል አስታውቋል። ይህ ጉዳይ በቅርበት እየተከታተልን ነው፣ እናም ሁኔታውን በተቻለ ፍጥነት ለመፍታት ከቻይና ባለስልጣናት ጋር ተባብረን እንሰራለን ብለዋል። ይህ መግለጫ የወጣው ዋሽንግተን ፖስት እሁድ ዕለት ከዘገበው በኋላ ነው። በአሜሪካ የንግድ ዲፓርትመንት ተቀጥሮ የሚሰራው ግለሰብ ለመንግስት የሚሰራው ስራ ይፋ ባለማድረጉ ከቻይና እንዳይወጣ ተከልክሏል ሲል ዋሽንግተን ፖስት ዘግቦ ነበር።
ጉዳዩን የሚያውቁ አራት ስማቸው ያልተጠቀሱ ሰዎች እንዳሉት ግለሰቡ ቤተሰብን ለመጠየቅ ከወራት በፊት ወደ ቻይናም ተጉዞ ነበረም። በሆንግ ኮንግ ላይ የተመሰረተው ደቡብ ቻይና ሞርኒንግ ፖስት እሁድ ዕለት እንደዘገበው ግለሰቡ ቤጂንግ ለብሔራዊ ደህንነት ጎጂ ነው በተባለው እርምጃ ይዘዋለችም ብሏል። በዋሽንግተን ዲሲ የሚገኘው የቻይና ኤምባሲ የውጭ ጉዳይ ሚኒስትር ቃል አቀባይ ጎ ጂያኩን ለጋዜጠኞች በጉዳዩ ላይ ዝርዝር መረጃ እንደሌላቸውም ተናግሯል።
የተከበራችሁ የብስራት ዩቲዩብ ተመልካቾቻችን፣ ለዕለቱ ያዝንላችሁ መረጃዎች ይህን ይመስሉ ነበር። መረጃዎቹን ወደ እናንተ በማድረስ እኔ ምህረት ታደሰ እንዲሁም ባልደረባዬ ሰላማዊ ነጋሲ አብረናችሁ ቆይታ አደረገን። ሰላም።